ሀገራዊ ጥቅል ምርት ወይንም GDP እንዴት ነው የሚሰላው? እንኳን ወደ ሶሾ ሳጋ በደህና መጡ። ዛሬ የአንድን የኢኮኖሚ አቅም መለኪያ የሆነውን ጠቅላላ የሀገር ውስጥ ምርት ወይንም GDP ምንነት እንመለከታለን። ይህ ከሀገራት የኢኮኖሚ አቅም መለኪያዎች አንዱ የሆነው ጽንሰ ሀሳብ እንዴት ይሰላል፣ ለምንስ ጠቃሚ ነው እና ችግሮቹስ ምንድን ናቸው የሚለውን ጥያቄ ለመመለስ እንሞክራለን። መሰል ልዩ ትንታኔዎችን ለመከታተል ቪዲዮውን like እና share፣ ቻናሉንም subscribe ያድርጉ። ወደ ዝግጅታችን። ጠቅላላ የሀገር ውስጥ ምርት ወይንም GDP በአንድ ሀገር ውስጥ በተወሰነ ጊዜ፣ በተለምዶ በአንድ ዓመት ውስጥ የሚመረቱ የሁሉም ሸቀጦችና አገልግሎቶች አጠቃላይ የገንዘብ ዋጋን ነው የሚለካው። ምን ያህል እንደተመረተ፣ እንደተሸጠ እና እንደተበላ ያሳያል። ከመኪና እስከ ቡና፣ ከፀጉር ቤት እስከ ሶፍትዌር ድረስ GDP ሁሉንም ያጠቃልላል። ጠቅላላ የሀገር ውስጥ ምርት ወይንም GDP ስለ ኢኮኖሚያዊ እድገት፣ ስለ ኑሮ ደረጃ እና የአንድን ሀገር የፋይናንስ ጤና ይነግረናል። መንግስታት፣ የንግድ ድርጅቶችና ባለሀብቶች ውሳኔዎቻቸውን መሰረት ለማድረግ ይጠቀሙበታል። ነገር ግን ይህን ግዙፍ ቁጥር እንዴት ነው የምናሰላው ለሚለው ሶስት ዋና ዋና ዘዴዎች አሉ እና እያንዳንዱን እንመለከታለን። ጠቅላላ የሀገር ውስጥ ምርት ወይንም GDP በሶስት መንገዶች ሊሰላ ይችላል። እያንዳንዱ መንገድ ተመሳሳይ ውጤት ያለው ሲሆን የምርት አቀራረብ፣ የገቢ አቀራረብ እና የወጪ አቀራረብ ወይንም በእንግሊዝኛው production approach፣ the income approach እና the expenditure approach በመባል ይታወቃሉ። የምርት አቀራረብ ሁሉም የተመረቱ ሸቀጦችና አገልግሎቶች ዋጋ ተደምሮ እነሱን ለማምረት የዋሉ የግብአት ወጪዎችን በመቀነስ ይሰላል። ይህም እሴት መጨመር ይባላል። ለምሳሌ አንድ ጋጋሪ ዱቄት በ50 ብር ገዝቶ የጋገረውን ዳቦ በ100 ብር ቢሸጥ የተጨመረው እሴት 50 ብር ነው ማለት ነው። በእርሻ፣ በማኑፋክቸሪንግ፣ በአገልግሎት ዘርፎች ሁሉ የተጨመረውን እሴት በመደመር ጠቅላላ የሀገር ውስጥ ምርት ማግኘት ይቻላል። ሁለተኛው የገቢ አካሄድ ወይንም income approach ነው። የገቢ አካሄድ ከምርት የሚገኘውን ገቢ በሙሉ ይደምራል። ለሰራተኞች የሚከፈለውን ደሞዝ፣ የንግድ ድርጅቶች የሚያገኙትን ትርፍ፣ መንግስታት የሚሰበስቡትን ታክስ ሲቀነስ የድጎማ ወጪን። ሸቀጦችን ማምረት ገቢ ስለሚያስገኝ ይህ ዘዴ በኢኮኖሚው የተሳተፉትን በሙሉ የሚያገኙትን ገንዘብ ይከታተላል። ይህም ከጠቅላላ የሀገር ውስጥ ምርት ወይንም GDP ጋር እኩል ይሆናል። ሶስተኛው የወጪ አካሄድ ወይንም expenditure approach ሲሆን ይህ አካሄድ በጣም የተለመደ ነው። ይሄኛው ዘዴ ጠቅላላ የሀገር ውስጥ ምርትን በሚከተለው መልኩ ያሰላል። ሰዎች በሸቀጦችና አገልግሎቶች ላይ የሚያወጡት ፍጆታ ሲደመር የንግድ ድርጅቶች በመሳሪያዎች ወይንም በህንፃዎች ላይ የሚያወጡት ኢንቨስትመንት ሲደመር የመንግስት ወጪ ሲደመር የተጣራ ኤክስፖርት ወይንም ወደ ውጭ የተላከው ሲቀነስ ከውጭ የሚገቡት። ይሄኛው አካሄድ በኢኮኖሚ ውስጥ የገንዘብን ፍሰት ያሳያል። GDP የኢኮኖሚ ጤናን በከፊል የሚያሳይ ምስል ነው። እያደገ ያለ GDP አብዛኛውን ጊዜ የስራ ዕድልን፣ የተሻለ ደመወዝንና የተሻሻለ የኑሮ ደረጃን ያሳያል። ይህ ግን በከፍተኛ የህዝብ ቁጥር መጨመርና መሰል ምክንያቶች ላይሳካ የሚችልበት ዕድል እንዳለ ነው። መንግስታት በጀትን ለማቀድ፣ ባለሀብቶች ደግሞ የአንድን ሀገር ኢኮኖሚያዊ መረጋጋት ለመገመት ይጠቀሙበታል። ለምሳሌ ከፍተኛ GDP የተሻለ የጤና እንክብካቤን ወይንም መሰረተ ልማትን ለመደጎም ያስችላል። ነገር ግን እየቀነሰ ያለ የሀገር ውስጥ ምርት የኢኮኖሚ ውድቀትን፣ ስራ አጥነትን ወይንም አነስተኛ ወይንም ጥራት የሌለውን የህዝብ አገልግሎት ሊያመለክት ይችላል። ዓለም አቀፍ ድርጅቶችም የሀገራትን የኢኮኖሚ አዝማሚያዎች ለመለካት የሀገር ውስጥ ጠቅላላ ምርትን ይጠቀማሉ። የሀገር ውስጥ ጥቅል ምርት ቀደም ብለን እንዳነሳነው የሀገራትን ኢኮኖሚ በከፊል እንጂ ሙሉ በሙሉ ገላጭ አይደለም። የኢኮኖሚ እንቅስቃሴን ቢለካም ገበያ ተኮር ያልሆኑ ተጽዕኖዎችንና ያለ ደሞዝ የሚሰራን ስራ ከግምት ውስጥ አያስገባም። ሌላው ደግሞ አንድ ሀገር ከፍተኛ የሀገር ውስጥ ጥቅል ምርት ሊኖራት ቢችልም በተለያዩ ምክንያቶች አብዛኞቹ ዜጎቿ ድሆች ሆነው ሊቆዩ ይችላሉ። ለዚህ አንደኛው ምሳሌ ከፍተኛ የህዝብ ቁጥር መጨመር የስራ ዕድል ፈጠራው ከስራ ፈላጊው ያነሰ ሲያደርገው፣ ሌላኛው ደግሞ ከፍተኛ ቁጥር ያለው ሀብት በጥቂት ሰዎች እጅ ሲወድቅ ነው። አንዳንዶች የምጣኔ ሀብት ደህንነትንና ዘላቂነትን ለማካተት እንደ የሰብአዊ ልማት መረጃ ጠቋሚ ወይንም Human Development Index ወይንም አረንጓዴ የሀገር ውስጥ ምርት Green GDP ያሉ አማራጮችን ያቀርባሉ። ምንም እንኳን ጉድለቶች ቢኖሩበትም የሀገር ውስጥ ጥቅል ምርት ኢኮኖሚዎችን ለመረዳት ቁልፍ መሳሪያ ሆኖ ይቀጥላል። በዛሬው ፕሮግራማችን የሀገር ውስጥ ጥቅል ምርት ወይንም GDP እንዴት እንደሚሰላ ተመልክተናል። በየጊዜው ታሪክ፣ ኢኮኖሚ፣ ሳይንስ፣ ፖለቲካና በሌሎችም የተለያዩ ዘርፎች ልዩ ዝግጅቶችን እያቀረብን እንገኛለን። ይህን ዝግጅት ከወደዱት like እና share፣ መሰል ዝግጅቶች እንደወጡ እንዲደርሶ subscribe ያድርጉ። በቀጣዩ ቪዲዮ እስከምንገናኝ ቸር ሰንብቱ።